ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር በምሕረት በቸርነቱ በኃጢአት በርኩሰት የባከነው ዘመናችን ላይ ችንቀን ለንስሐ ጨምሮ ስለሰጠን ስሙ ዛሬም ዘውትርም የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንመለከተው የትምህርታችን ርዕስ በመተጫጨት ሂደት በወንዶች የሚፈጸሙ ተደጋጋሚ ስህተቶች በሚል ነው። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጥልን። ይህን ጥያቄ በአግባቡ ወይም ይህን ትምህርት በአግባቡ ማብራራት የምንችልበት አቅም የሚሰጠን መነሳት ከሚገባን ነጥብ ስንነሳ ነው። እንደ ቤተ ክርስቲያናችን አስተምህሮ የእጮኝነት ዓላማው ምንድን ነው? አንድ ወጣት አንዲትን ሴት በመውደዱ የተነሳ የፍቅር ጥያቄ ያቀርብላታል። የፍቅር ጥያቄውን አዎንታዊ የሆነ ምላሽ ከሰጠችው በኋላ የሚፈጠር የመጀመሪያው ግንኙነት እጮኝነት ይባላል። ወይም ፍቅራችንን በመግለጽ ከጠየቅን በኋላ አዎንታዊ ምላሽ ከሰጠን ሰው ጋር የምንመሰርተው ቀጣይ ግንኙነት መተጫጨት ይባላል። ማጨት የሚለው ቃል አብሮ ለመኖር ማቀድ፣ መሻት፣ መፈለግ፣ መመኘት የሚለውን ትርጉም ይሰጠናል። መተጫጨት ከጋብቻ በፊት በአንድ ወንድና በአንድ ሴት ልጅ መካከል ወደፊት በጋብቻ ተጣምረው ለመኖር ካላቸው ፍላጎት የተነሳ የሚደረግ ውል ወይም ስምምነት ማለት ሲሆን ይህም የቃል ማሰሪያ ወይም በተለያዩ አግባብ እንዳለንበት ነባራዊ ሁኔታ ሊፈጸም ይችላል። የመተጫጨት መሰረታዊ ዓላማ ከቤተ ክርስቲያናችን አስተምህሮ አንጻር በአግባቡ ማወቅ መረዳት የእያንዳንዱ ኦርቶዶክሳዊ ወጣት ግዴታ ነው። ሕይወታችንን በመንፈሳዊ ሕይወታችንን በእግዚአብሔር ቃል መሰረትነት መምራት የምንችልበት አቅም የምናገኘው እያንዳንዱ ነገሮችን በእግዚአብሔር ቃል መመዘን ስንችል ነው። እርኩሰት እንዳይነካን ራስ ወደሆነ ወደ ክርስቶስ ማደግ የጀመርነውን መንፈሳዊ ሕይወታችን ሰይጣን በተለያየ ምክንያት ለማቋረጥ ከሚያደርጋቸው ጥረቶች መካከል አንደኛው በተቃራኒ ጾታ አማካኝነት መሆኑን ልብ ብለን እያንዳንዱን ነገሮች ከእግዚአብሔር ቃል አንጻር መዝነን መንፈሳዊ ውሳኔ እየወሰንን ጉዟችንን መንፈሳዊ ጉዟችንን መቀጠል ስላለብን እጮኝነትም ከመንፈሳዊ ከቤተ ክርስቲያናችን አስተምህሮ አንጻር ዓላማው ምንድን ነው ብሎ ማየት የብልህ ወጣት መገለጫ ሊሆን ይችላል ማለት ነው። መተጫጨት የሚያስፈልገው ይበልጥ ለመተዋወቅ ከጋብቻ በፊት ቅድመ ዝግጅት ለማድረግ ነው። ምንም እንኳ መጀመሪያ አንዱ ሌላኛውን አጥንቶና መርጦ ወይም ተጠናንተው ሁለቱም ተጠናንተውና ተፈቃቅደው የቃል ማሰሪያ ቢያደርጉም የመተጫጨት አንዱ ዓላማ ከፊት ይልቅ ተቀራርቦ በእርስ በርስ ለመጨረሻ ጊዜ በደንብ ለመተዋወቅና ለመጠናናት ነው። ከዚህ በፊት ያልታዩ ጠባዮች መኖር አለመኖራቸውን፣ ፍቅራቸው ከጊዜ ወደ ጊዜ የሚጨምር የሚያድግ ወይም የሚቀንስ መሆኑን አለመሆኑን፣ በመካከላቸው ወረት መኖር አለመኖሩን፣ እንዲሁም ሌሎች አስፈላጊ እና አላስፈላጊ የሆኑ ነገሮችን ለማወቅ ጥረት የምናደርግበት ቦታ መተጫጨት ይባላል። ወደፊት ትዳር ልንመሰርት ነው። ትዳራችንን መስርተን የማይሆን ሰው ጋር ትዳሬን መስርቼው እየተቃጠልክ እኖራለሁ የሚለውን ሮሮ እንዳናሰማ በእጮኝነት ወራታችን መመለስ የሚገባቸው ማንኛውም ጥያቄዎች በአግባቡ ከስሜታዊነት ርቀን መንፈሳዊነትን ገንዘብ አድርገን ልንመልሳቸው የሚገባ ማንኛውም ጥያቄዎች ምላሽ ሊያገኙበት የሚገባ ቦታ እጮኝነት ይባላል። በእጮኝነት ወራት በስሜት ማረብ ዓይናቸውን ተሸፍነው እንዲሁ ገስግሰው ወደ ትዳር የሚገቡ ሰዎች ትዳራቸው ከጊዜ ወደ ጊዜ ከሲኦል የከፋ የከረፋ ቦታ እንደሚሆን ምንም አያጠያይቅ። ማንኛውም ኦርቶዶክሳዊ ወጣት ዓይኑን ገልጦ ከስሜታዊነት ርቆ በመንፈሳዊ ቦታ ላይ በጽናት በመቆም እንደ እግዚአብሔር ቃል እጮኝነቱን በአግባቡ በመጠናናት ወደ ትዳር የሚያደርገውን ጉዞ በአግባቡ መሄድ የሚችልበት አቅም ሲያገኝ ነው ጥሩ ትዳር የሚኖረው። ዛሬ የተበላሹ ጭቅጭቅ የሰፈነባቸው ከሲኦል የከፋ የከረፋ ቦታ የሆኑ ትዳሮችን የጀርባ ታሪካቸውን ስናጠና እጮኝነት ጊዜያቸውን የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ስላደረጉት ነው። በእጮኝነት ወራታቸው ማርዬ ፍቅርዬ መባባል ለነሱ ቁም ነገር መስሎ ስለሚሰማቸው ይሄን ማድረግ ስህተት ነው ማለት አይደለም። ግን ከማርዬ ከፍቅርዬ የበለጠ ደግሞ ይቺ ሴት ለሚስትነት ትሆነኛለች ወይ፣ ነገ ከነገ ወዲያ ልጆቼን በአግባቡ የእናትነት ሚናዋን በአግባቡ እየተወጣች ማሳደግ ትችላለች ወይ? ይህ ሰው እውነት ባሌ ይሆናል ወይ? ከእሱ ጋር ወደ እግዚአብሔር መንግሥት የማደርገው ጉዞ ይሳካልኛል ወይ? በእውነት ለልጆቼ ጥሩ መንፈሳዊ አባት መሆን ይችላል ወይ? ወደ እግዚአብሔር መንግሥት ልጆቼን ከማድረስ አንጻር በሱ በኩል መወጣት የሚገባውን ሚና በአግባቡ መወጣት ይችላል ወይ? ፍቅሩ ወረት ያለበት በጊዜ የሚለዋወጥ ነው ወይስ ለእኔ የማይለወጥ ስሜት አለው፣ የማይለወጥ ፍቅር አለው የሚለው ጥያቄ በአግባቡ ምላሽ የሚያገኝበት ቦታ ጠቅለል ስናደርገው እጮኝነት መተጫጫ ጊዜ ላይ ነው። ታዲያ በእኛ በወንዶች በተደጋጋሚ የሚሰሩ በእጮኝነት ወራት በርካታ ስህተቶች አሉ። ከእነዚህ ስህተቶች መካከል ግንባር ቀደሙ መዋሸት ነው። በእጮኝነት ወራት ለትዳር አጋራችን ትሆነናለች ወይም ደግሞ ሌላ ሰይጣናዊ የሆነ ሐሳብ በልባችን አርግዘን ያነ ያሰብነው መልካምም ይሁን ክፉ ሐሳባችንን ለመፈጸም ወደ ሴቷ ሕይወት ስንሄድ ብዙዎቻችን እንዋሻለን። ዘላቂ የሆነ ትዳር ለመመስረት የሚፈልጉ ሰዎች ውሸት በፍጹም በፍጹም የሚመከር ጉዳይ አይደለም። በማንኛውም ጉዳይ ስለ ማንነታቸው እውነተኛ የሆነ መረጃ ለእጮኛቸው በመስጠት ነገ በውሸት የተነሳ የሚኖረውን ሰቀቀን ከሕይወታቸው ማስወገድ ይገባቸዋል። ውሸትና ስንቅ እያደረ ነው ያቀለው። እውነትን ተናግሮ ከመሸበት ማደር የሚባለውን የሀገራችንን ብሂል ተግባራዊ ማድረግ የሚገባን ቦታዎች መካከል አንደኛው እጮኝነት ነው። በነገራችን ላይ ለእጮኝነት እጮኝነት በማለት ሰበብ በርካታ ሰዎች ወደ ሕይወታቸው ወደ ሴቶች ሕይወት ልንሄድ እንችላለን። ሴቶች ታዲያ ከዚህ አንጻር ይህ ሰው የመጣው በዘላቂነት ነው ወይ? እውነት ሚስቱ ሊያደርገኝ ፍላጎት አለው ወይስ ስጋዊ መሻቱን ለማስታገስ እንደ መጠቀሚያ አድርጎ ቆጥሮ ነው ወደ እኔ ሕይወት የመጣው የሚለውን ጥያቄ በአግባቡ መመለስ ደግሞ የእህቶቻችን ግዴታ ነው። ወንድሞች በብዙ መልኩ በእጮኝነት ውስጥ እንድንዋሽ ምክንያት የሚሆኑ ነገሮች አሉ። እነዛን ዛሬ በመዘርዘር ጊዜያችንን አናጠፋም። በዋነኝነት ግን እዚህ ጋር በእጮኝነት ውስጥ ሊፈጸም ከማይገባቸው ስህተቶች መካከል አንደኛው መዋሸት ነው። በነገራችን ላይ እንደው እዚህ ጋር ማንሳቱ ተገቢ ነው ብዬ ስለማስብ እንደው ሳልናገረው የማላልፈው ነገር አንዳንድ ሰዎች ሩካቤ ስጋ በመሻት መንፈስ ውስጥ አንዲትን ሴት ይቀርባሉ። እነዚህ ሰዎች አፍቃሪ መስለው፣ ይሄም ራሱ ውሸት ነው። ምክንያቱም ያልተሰማቸውን ስሜት አፈቅርሻለሁ፣ እልባቸው ላይ የሌለውን ነገር ባፋቸው ላይ እያመጡ ወድሻለሁ በማለት በርካታ እህቶቻችንን ወዳልተገባ የህይወት ውጣ ውረድ ወይም ደግሞ በስሜት የመጎዳት አዘቅት ውስጥ የጣሉ ውሸታም የሆነን በርካታ ወንዶች አሉ። ይህንን ደግሞ በአግባቡ መመለስ ወይም ደግሞ ወደ ተሻለው የዝምድና ህይወት መሄድ አለመሄዳችንን በአግባቡ ማጣራት የሚገባቸው እህቶች ናቸው፣ ጥያቄው የሚቀርብላቸው ማለት ነው። ሁለተኛው ከጋብቻ በፊት ፈቃደ ስጋን ለመፈጸም መፈለግ ነው። የግብረ ስጋ ግንኙነት በጋብቻ ክልል ውስጥ ባሉ ተጓዳኞች መካከል ሊኖር የሚገባውን ፍቅር የበለጠ ጠንካራ ሊያደርግ የሚችል ከእግዚአብሔር ዘንድ የተሰጠ ታላቅ ስጦታ ነው። በዚህ ጉዳይ ላይ በርካታ አባቶቻችን ኑረውበታል። እና አብርሃምን መጥቀስ ይቻላል። በሩካቤ ስጋ የተነሳ ነው ልጁ ይስሐቅን መውለድ የቻለው። ታላቁ የእግዚአብሔር ሰው ነቢየ ልዑል የተባለው ዮሐንስም ከዘካርያስና ከኤልሳቤጥ ንጹሕ የሩካቤ ስጋ ግንኙነት ነው የተገኘው። ይህንን ስናስብ በትዳር ውስጥ ላሉ ተጓዳኞች በመካከላቸው ያለውን የፍቅር ትስስር የሚያጠነክር ነገሮች መካከል ጥቀሱ ብንባል የመጀመሪያው ሩካቤ ስጋ ነው። ታዲያ ክርስቲያን እንደመሆናችን መጠን ከጋብቻ በፊት የሚፈጸም ማንኛውም የሩካቤ ስጋ ግንኙነት በእግዚአብሔር ፊት አስነዋሪ ተግባር መሆኑን አይጠፋንም። ይህ እየሆነ እያወቅ ነው የሩካቤ ስጋ መሻት ውስጣችን ይነግስ ይሆናል። እንደውም አንዳንዶቻችን ሩካቤ ስጋ አስቀድሞ ከጋብቻ በፊት መፈጸም በመካከላችን ያለውን ፍቅርና ትስስር ያዳብረዋል ብለን የምንናገር ሰዎች አለን። ይህ በፍጹም ሐሰት የሆነ ዲያብሎስ በሕሊናችን ሹክ ያለን በክርስቶስ ኢየሱስ ቤዛነት ስጋውን በመቁረስ ደሙን በማፍሰስ ያገኘነውን ንጽሕና ዶግ አመድ የሚያደርግ ታላቅ የሆነ የርኩሰት ተግባር ነው። የእግዚአብሔር ቃል የሚነግረን ከስርዓት ውጭ ከጋብቻ በፊት የሚፈጸም የግብረ ሥጋ ግንኙነት ጊዜያዊ ስሜትን ከማርካት አልፎ እውነተኛን ፍቅር ይመሰርታል ማለት ሲበዛ ያዳግታል። ወጣቶቻችን በዛሬው ዘመን ከሚያላዝኗቸው ነገሮች መካከል አንደኛው ከጋብቻ በፊት ሩካቤ ሥጋ መፈጸም የበለጠ የፍቅር ገመዳችን እንዲተሳሰር ያደርጋል ነው። የእግዚአብሔር ቃል ግን ይህንን አይደግፍም። ይህንንም በመጽሐፍ ቅዱስ ታሪክ ማረጋገጥ ይቻላል። ይህንን ነገር በአንድ ምሳሌ ለመግለጽ መሞከር አለብን። የንጉሥ ዳዊት የበኩር ልጅ አምኖን ስጋዊ ፍላጎት አይሎበት የገዛ እህቱን አስገድዶ ከደፈራት በኋላ በሕይወት ውስጥ የተከሰተውን ዝብርቅርቅ ስሜት መጽሐፍ ቅዱስ እንዲህ ሲል ይነግረናል። ልብ በሉ። አምኖን በእህቱ ፍቅር በመነደፉ የተነሳ አታሎ ቤቱ ድረስ እንድትመጣ አደረገ። ካደረገ በኋላ ያ ሰውነቱ ከስቶ ፊቱ ገርጥቶ አፈቀርኳት ወደድኳት የሚላት ሴት ከቤቱ ከመጣችለት በኋላ ያለ ፍቃዷ በግድ አስነውሮ ሩካቤ ሥጋ ከእሷ ጋር ፈጸመ። ከፈጸመ በኋላ የተከሰተው ነገር ምንድን ነው? ምናልባት እኮ በዛሬው ዘመን ወጣቶች እንደምንናገረው ፍቅሩ የበለጠ በረታ፣ ጠነከረ፣ የበለጠ ከትናንት ከነበረው ለሷ የነበረው ስሜት አየለ። ከሩካቤ ሥጋ በኋላ ለሷ ያለው ክብር ጨመረ። ታሪኩን የሚነግረን መጽሐፍ ቅዱስ ነው። እንዲህ ይላል፣ በዚያም ፈጽሞ ጠላት፣ አስቀድሞ ከወደዳት ውድ ይልቅ በኋላ የጠላት ጥላቻ በለጠ የሚል ቃል መጽሐፍ ቅዱስ ላይ ተመዝግቦ ስናገኝ በፍቅር ወራት የእጮኝነት ጊዜያችን ላይ ሩካቤ ሥጋ በፍጹም የፍቅር ሕይወታችንን ያጠነክረዋል ብለን መናገራችን በዲያብሎስ የተሸወድን መሆናችንን ማረጋገጫ ነው። ይሄ ሰው ድሮ ከሩካቤ ሥጋ በፊት በእሷ የተነሳ ፊቱ ገርጥቷል፣ ሰውነቱ ከስቷል። ተጫዋችና ሳቂታነቱ ከሱ ተገፎ እስኪሄድ ድረስ ምግብ አልበላው ብሎ በዓይኑ እስክትንከራተትበት ድረስ ያፈቀራትን ይችን ሴት ሩካቤ ሥጋ ካደረገ በኋላ አስቀድሞ ከወደዳት ውድ ይልቅ በኋላ የጠላት ጥል በለጠ ይላል። በጣም በሚገርም ሁኔታ ዛሬ የእጮኝነት ሕይወታችን ላይ ሩካቤ ሥጋ በመጨመራችን የተነሳ ነው እትዳር ላይ መድረስ አቅቶን የብዙዎቻችን ፍቅር መንገድ ላይ የቀረው። በዚህ የተነሳ የትዳር ሕይወት ላይ ደርሰው የፍቅር ሕይወታቸውን በእጮኝነት የጀመሩትን በትዳርም ውስጥ ደግሞ አስቀጥለው በእግዚአብሔር በረዳቸው መጠን ማስቀጠል የሚችሉ ሰዎች በቁጥር አናሳ የሆኑት ለዛ ነው። አንዳንድ ወንድሞች የሩካቤ ሥጋ ጥያቄ በእጮኝነት ወራት ለእጮኛቸው ሲያቀርቡ አይሆንም፣ እንዲህ ያለውን የረከሰ ተግባር በእግዚአብሔር ፊት አላደርግም ስትላቸው አትወጂኝም ማለት ነው ብለው እስከ ማኩረፍ ድረስ ኩምቢያቸውን የሚጥሉ በርካታ ወንዶች አሉ። ይህ መሰረታዊ የሆነ ስህተት ነው። አደለም መጠየቅ ይቅርና እሷ እንኳ ይሎባት በሰይጣነ ዝሙት ተፈትና ወደኛ ሕይወት እንኳ ብትመጣ አይ እኔ አንቺ አንቺ እኔ የምትሆኝው በጌታ በኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ዝምድናችን ተባርኮ ቃል ኪዳናችንን በቤተ ክርስቲያን ስንፈጽም ነው ብሎ ከፈተና ሊጠብቃት ነው እንጂ ፈተና ውስጥ ጎትቶ ሊያስገባት አይገባም። ሩካቤ ሥጋ ከፈጸሙ በኋላ መንፈሳዊ ሕይወታቸውን ብቻ ያህል አይደል የእጮኝነት ሕይወታቸው ዶግ አመድ ብሎ የፈረሰባቸው በርካታ ሰዎችን መጥቀስ ይቻላል። በሩካቤ ሥጋ በእጮኝነት ወራት ለመፈጸም በመፈለጋቸው የተነሳ ስንት ሰዎች አኩርፈዋል። ከጋብቻ በፊት አይሆንም የሚል ጽኑ አቋም ያላትን እጮኛቸውን ስንት ሰዎች ትተዋል። ይህ መሰረታዊ የሆነ በወንዶች ላይ በተደጋጋሚ በእጮኝነት ሕይወታችን ላይ የሚከሰት መሰረታዊ ችግር ነው። ይህን ችግር ደግሞ ለማራቅ የእግዚአብሔርን ቃል ማወቅ፣ በጾም በጸሎት ጸንቶ መኖር፣ በምክረ ካህን በፈቃደ ካህን ታግዞ መንፈሳዊ ሕይወትን ራስ ወደ ሆነው ወደ ክርስቶስ ለማሳደግ መጣር፣ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ የሚያሳዝን ማንኛውም ተግባር ላለመድገም፣ ላለመፈጸም በእግዚአብሔር ፊት በኃይለኛው በእግዚአብሔር ፊት ተንበርክኮ ጌታ ሆይ ለስጋ ስሜት ያሳልፈ አትስጠኝ ብሎ እጮኝነትን በንጽህና ለማሳለፍ መቁረጥ ያስፈልጋል። ማንም ሰው በዚህ ጉዳይ ላይ እህቶቻችን ጋር ለእህቶቻችን ልንሰጠው የሚገባ አንድ መልእክት አለ። ይህ መልእክት ምንድን ነው?
በእጮኝነት ወራት አትወጂኝም ማለት ነው ብሎ ሩካቤ ሥጋ የሚጠይቅ ወንድ ካለ፣ አዎ ካንተ የበለጠ ኢየሱስ ክርስቶስን ነው የምወደው። ኢየሱስ ክርስቶስ ደግሞ ከጋብቻ በፊት የሩካቤ ሥጋ ሕይወት በሱ ፊት አስነዋሪ ተግባር መሆኑን ተናግሯል ብላ ልታሳፍረው ይገባታል። አንተ ስጋዬን ነው እንዴ የምትወደው? ስጋዬ ከጋብቻ በኋላ ያንተ ነው። ባለቤቴ እስክትሆን ድረስ መታገስ አቃተ። የኔን ፍላጎት ነው ወይስ ያንተን ፍላጎት ነው የምታራምደው ብላ ልትነግረው ያስፈልጋል። ምናልባት ነገ ከነገ ወዲያ እጮኝነቱን አፍርሶ ተቀይሞኝ ይሄዳል ብላ ማሰብ፣ እንዳያዝንብኝ ብላ ቀራንዮ ኮረብታ ላይ ዋጋ የከፈለላትን ጌታ የሚያሳዝን ለቤዛ ቀን የታተመችበትን ቅዱሱን የእግዚአብሔርን መንፈስ የሚያስከፋ ተግባር እንዳትፈጽም ልትጠነቀቅ ያስፈልጋታል። እህት ዓለም ምናልባት እጮኛሽ እንዲህ ያለ ጥያቄ በተደጋጋሚ ጠይቆሽ እምቢ ብለሽው እምቢ ማለት እኮ አይገባኝም ብለሽ እየተጠራጠርሽ ከሆነ፣ አዎ እዝሙት ገደል ውስጥ ዘለሽ ለመግባት የአንድ ቀን ዕድሜ ቀርቶሻል ማለት ነው። በተደጋጋሚ ስለተጠየቅሽ በተደጋጋሚ እምቢ ማለት አለብሽ። ብትቺ እሱ ወደ አንቺ ጥበብ፣ እሱ ወደ አንቺ መንፈሳዊ ሕይወት እንዲመጣ መጣር ነው፣ መርዳት ነው ያለብሽ። ከዛ ባለፈ ግን አንቺ እሱ ወደሚኖርበት የተሳሳተ አመለካከት እምትሄጂ ከሆነ ቤተ መቅደስ የሆነ አካልሽን አርክሰሽ በእግዚአብሔር ፊት ኃጢአትና ርኩሰትን ለመፈጸም ትገደጃለሽ። ስለዚህ በወንዶች በተደጋጋሚ ከሚፈጸሙ ስህተቶች መካከል አንደኛው በእጮኝነት ወራት ሩካቤ ሥጋ ለማድረግ መሻት መፈለግ ነው። ሶስተኛው አንድ ለአንድ ብቻ መፈቀዱን እያወቁ ብዙ ሴቶችን መከጀል። የወንዶች የመጀመሪያው በእጮኝነት ውስጥ ከምንሰራቸው ስህተቶች መካከል አንደኛው የያዝነውን ወርቅ እንደ መዳብ መቁጠር፣ ፍቅርን ከአንዲት ሴት ጋር ሩካቤ ሥጋን ደግሞ ከሌላ ሴት ጋር፣ ለአንድ ታማኝ ሆኖ መኖር አለመፈለግ መሰረታዊ የሆነ ችግር አለብን። ይህ ችግራችን በፍጹም በእጮኝነት ውስጥ ሊንጸባረቅ የሚገባ ጉዳይ አይደለም። በሩካቤ ሥጋ ልንፈተን የምንችልበት ሁኔታ እንዳለ ይታወቃል። ለዚህ ነው ሐዋርያው ቅዱስ ጳውሎስ በፍትወት እሳት እየተቃጠልክ ከምትኖር አንዷን መርጠህ አግባ ነው እንጂ ያለው ብዙዎችን መርጠህ አግባ አላለም። ስለዚህም እኛ ምንም በዛም በዚህም ብንለፋ የአንድ ሴት ነን። አዳም የአንድ ሔዋን ናት። አዳም አጋሩ ተደርጋ የተሰጠችው አንዲት ሔዋን ናት እንጂ ብዙ ሔዋኖች አይደሉም። ለሔዋንም የተሰጣት አንድ አዳም ነው እንጂ ብዙ አዳሞች አይደሉም። ስለዚህ ለአንዷ ታምነን መኖር፣ ራሳችንን ማስገደድ፣ ራሳችንን ማስለመድ አለብን። የረከሰ ተግባር ፈጽመን እግዚአብሔርን የሚያሳዝነው ዓለማዊ አስተሳሰብ በሕሊናችን ጸንቶ በዲያብሎስ መንገድ ላይ በጽናት እየተራመድ ኃጢአት እንደ ቀዝቃዛ ውሃ እየጨለጥን ልንኖር የሚያባብለንን ሰይጣን እክህደከ ብለን አውግዘን በጌታ በኢየሱስ ክርስቶስ ሥጋው በተቆረሰበት ደሙ በፈሰሰበት መስቀል ኃይል መጥቶ ከእግራችን ስር መድኃኔ ዓለም ኢየሱስ ክርስቶስ እንዲጥልልን እየጠየቅን መጽናት አለብን። አንዳንድ ጊዜ እጮኛ ይዘን ከሌላ ሴት ጋር ስናወራ እጮኛ አለ ተብለን ስንጠየቅ አረ የለኝም እንላለን። ይሄ እንግዲህ ሁለት ድርብ ኃጢአት ነው። አንደኛ እጮኛ ይዘናል፣ ሌላ መሻት አለን ማለት ነው፣ የለኝም ካልን። ሁለተኛ ደግሞ ውሸት እየዋሸን ነው። ይህ መሰረታዊ የሆነ ስህተት እንደመሆኑ መጠን ከኛ ሕይወት ውስጥ ልናስወግደው ይገባል። በአንዷ መጽናት በእጃችን የያዝናቸውን ወርቆች እንደ መዳብ መቁጠር የለብንም። ስለዚህም ውሸትን ከኛ ርቀን አንድ ለአንድ በሚባለው ወይም በእጮኝነት ዓለም ውስጥ አብረን ስንኖር እኔ አልፈልግም እስካላለችን ድረስ ሌላ ፍለጋ መውጣት የለብንም። ከዚህ በኋላ በእኔና በአንተ መካከል ያለው ግንኙነት እዚህ ላይ ሊቆም ይገባል። አንተ ባሌ ልትሆን የማትችል ሰው መሆኔን አረጋግጫለሁ። ወይም ደግሞ እኛ በእጮኝነት አብረን የቀጠልነው ትሆነኛለች ትሆኝኛለሽ አትሆኝኝም የሚለውን ጥያቄ ለመመለስ ነበረ። መልሱ ግን አትሆነኝም የሚለው ስለሆነ አንቺ የሚሆንሽን ፈልጊ፣ እኔም ደግሞ የሚሆነኝን እፈልጋለሁ ብለን እስካላሰናበትን ድረስ ወይም ደግሞ በመካከላችን የነበረው የእጮኝነት ሁኔታ፣ አንዳንድ ሰዎች እጮኝነት ይፈርሳል አይፈርስም ይላሉ። ድብን ብሎ ነው የሚፈርሰው። የማይፈርሰው ጋብቻ ብቻ ነው። እጮኝነት የመጠናናት መድረክ እንደመሆኑ መጠን ማንኛውም ሰው ከማጥናቱ በኋላ የደረሰበትን ውጤት የፈለገውን ውሳኔ የመወሰን መብት አለው።
በደረሰበት ውጤት የተነሳ የሚወስነውን ውሳኔ ግን አብሮት ለኖረው ሴቷ አብሯት ለኖረው እጮኛ፣ ወንዱም ደግሞ አብራው ለኖረችው እጮኛ አሳውቆ አትሆኝኝም ወይም ደግሞ እንግዲህ ከዚህ በኋላ ተጠናንተን ጊዜያችን ደርሷል፣ ወደ ጋብቻ እንሂድ፣ ወይ ትሆኝኛለሽ ወይ አትሆኝኝም የሚለውን ውሳኔ አሳውቆ ወይ ወደ ጋብቻ ወይም ደግሞ ወደ መለያየት መሄድ ይቻላል። ግን ሳናሳውቅ ይችኛዋንም የኔ ፍቅር እያልን ሌላ ደግሞ ፍቅረኛ ለመፈለግ ልባችን የሚከጅል ከሆነ ይህ ከመንፈሳዊ ሰዎች የሚጠበቅ አለመሆኑን አውቀን በእግዚአብሔር ቃል መሰረትነት እጮኝነታችንን በተቀደሰ አግባብ ልናስኬደው ይገባል። በጎውን ሁሉ ለእኛ ያደረገ ይቅር ባይ አምላካችን እግዚአብሔር የተመሰገነ የተባረከ ይሁን። ወስብሐት ለእግዚአብሔር።